Hi ውዶቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? አለን እግዚአብሔር ይመስገን። እና ዛሬ ደግሞ በሌላ ነገር ብቅ ብለናል እና ማለት ነው እንዴት በቀላሉ ነገር የፀጉራችን የሚሆን ዘይት ቤት ውስጥ እናዘጋጃለን የምለውን እስቲ አብረን እናያለን ማለት ነው። እኔ ይሄንን ዘይት ይኸው እንደምታዩት ቅርንፉድ ውስጥ አለ። ቅርንፉድ ውስጡን ጨምሬ ነው እንደዚህ 6 ቀን 7 ቀን አስቀምጬ ነው እና የምጠቀሙ ማለት ነው። አይ ዘይት እናንተ ያላችሁበት ቤት ውስጥ ያለው ዘይት ማለት ነው ይሆናል ማለት ነው። እና ተጠቀሙበት እላለሁ። እኔ ግን በጣም ጠቅሞኛል። ደግሞ ፀጉራችን አንደኛ ደረጃ መበጠራ ወሳኝ ነው። እኛ የማንበጥረው ፀጉራችን የሆነ የማልሆነ መበጠራዎች ናቸውና ይሄ መበጠራ በጣም ያኔ ፀጉራችን ያኔ አፍሪካ ፀጉር ብዙ እንትን ስለሆነ ጥሩ ነውና ይሄንን ቅባት ደግሞ እኔ በጣም ተመችቶኛል። ፀጉሬ ምናምን የሆነ ከርዳዳ ነበረ፣ ያኔ ትንሽ ወዝ ይሰጠዋል ማለት ነው። እና ብዙ ደግሞ ፕሮቲኖችን ውስጥም ይገኛሉ ማለት ነው። እና ጥሩ ነው። ይሄንን ተቀብተን ከታጠብን በኋላ ብንቀባ ይሄ ቅባት በጣም አሪፍ ነው። ጥሩ ነው በጣም፣ እኔ በጣም ተመችቶኛል። ዘይት ደግሞ ማለት ነው ያኔ ያላችሁ ዘይት ዘይቱን olive oil ዘይት ዘይቱን ቢሆን ቫቲካ ዘይት፣ የምግብ ዘይት ራሱ ለምን አይሆንም? አንዳንድ ያኔ መስማማው ፀጉር አለ። ያው እንደዚህ ታጥባለሁ ማለት ነው። ዘይት ቅባት ዘይት ተቀብቼ ማለት ነው። እንደዚህ ነው ይመስላል ፀጉሬ። ታጥቤ ከጨረስኩ በኋላ ደግሞ ሁለት ቦታ አድርጌ ነው ያደርኩት። አሁን ደግሞ ያኛው ሁለት ቦታ ፈትቻለሁ። ይኸው እንደዚህ ፀጉሬ እንትን ብሏል። እንደ ያኔ በእርጥቡ ነው እኔ ሁለት ቦታ አድርጌ የተኛሁት። አሁን ደግሞ ይሄንን ቅባት እንቀባና አሁን ይሄንን ቅባት ተቀብቼ ነው እኔ ሁለት ቦታ ፀጉሬን አድርጌ ያደርኩት። እስቲ አሁን ለውጡን ታያላችሁ። ያኔን ፀጉሬን ሲያበጥር ማለት ነው። የሆነ ልስልስ እንደዚህ አሁን ፀጉሬን እኔም እንደምታየው ወይን እንትን ጭብርር ነገር የሚመስል ነገር አለ። ግን ይሄንን ቅባት ደግሞ ተቀብቼ ካበጠርኩ በኋላ ደግሞ ለውጡ ነው እስቲ። እኔ ደግሞ አንደኛው ነገር ምን ደስ የሚለኝ ይሄ መበጠራ ነው። መበጠራ እኔ ከኑ ነው የጠለብኩት ማለት ነው። Shop ያደረኩት ከኑ ነው። እናንተም ጠለቡና ወይም ደግሞ order አደረጉና ተጠቀሙበት። በጣም ምርጥ ነው ይሄ መበጠራው። በጣም ፀጉራችን እንደዚህ ያኔ ኢትዮጵያ ፀጉር ትንሽ መቼ እንደምታውቁ ነው ያኔ ሉጫ አይደለንም ፀጉራችን። ይሄ ግን በጣም ምንም ፀጉራችን እንትን አይልም። እኔ አሁን ምንም ነገር አታዩም መበጠሪያ ላይ ፀጉሬ ማለት ነው። ለምን አንደኛ ደረጃ የኛ ፀጉራችን መንከባከብ ከፈለግነው ማበጠሪያ አስፈላጊ ነው። ድምፄን ደግሞ እንዳያስፈሩት ትንሽ ጉንፋን ነገር ይዞኝ ነው ድምፄ ማለት ነው። ይሄው አያችሁ እንደዚህ ማለት ነው። በቃ ማታ ይሄንን ሁለት ቦታ እንትን አድርጌ ሁለት ቦታ አድርጌ ስለተኛሁት ይሄንን ቅባት ስለተቀባው ማለት ዘይቱን ተቀብቼ ስለታጠብኩት በጣም ካላስ የሆነ እንትን ሆኗል ማለት ነው። ፀጉሬ አያችሁ ልዩነቱ ይሄና ይሄ ማለት ነው። ስበጠር ደግሞ ፀጉራችሁን ጫፍ ጫፉን እንትን አድርጎ ጫፍ ጫፋችሁን ተቀቡ። ያኔ ጫፋችን እኛ ሁሌ መንከባከብ ያለብን ይሄ ፊት ለፊት ብቻ ነው። ጫፍ ጫፍ ግን መንታ ይሆን ይችላል ፀጉራችን መንታ ምናምን ይፈጠራሉ። ያኔ እንደዚህ ምሽጥራዊ እንትን ካላደረግን ማለት ነው። ሁለት ቦታ ምናምን ስንሰራ ጊዜ ጫፋችን በደንብ መስራት አለብን። እስቲ አዎ ደግሞ ፀጉራችን እኔ በቀጫጭኑ ሳይሆን እንደዚህ በወፍራሙ በስድስት ቦታ ሰባት ቦታ ብንሰራ የበለጠ የሆነ ፀጉራችን በቃ ልስልስ ይላል፣ ምቾት ይሰማዋል እንጂ ዝም ብለን በቃ ሁሌ ስራ ስራ ብቻ ብለን ለራሳችን ጊዜ ያለመስጠት ደግሞ ጥሩ አይደለም። ፀጉር ማጃ የለኝም፣ ሄጄ ላመጣ ነው። ፀጉር ማጃም የለኝም። እና እኔ እንደዚህ አድርጌ ነው የታጠብኩበት ቀን በስ እንደዚህ ሁለት ቦታ ብቻ ነው የማደርገው። ሁለተኛ ቀን ደግሞ እንደዚህ ስድስት ቦታ ሰባት ቦታ የሚሆንም እንደዚህ እንትን ሰራለሁ ማለት ነው። አሁን እናንተ እንደተመቻችሁ የምትፈልጉ ሽሩባ አራት ቦታ፣ ሁሉም እንደ ፍላጎቱ ማለት ነው። ፀጉሩ ጊዜ እንዳለው እስቲ ሰርተን ደግሞ ጨርሰን ይኸው ተመልሰናል ማለት ነው። ይኸው እኔ ስድስት ቦታ አርቃለሁ እንደዚህ አያችሁ። እንደዚህ ስድስት ቦታ ስታደርጉ ይሄን ፀጉራችን የበለጠ ቆንጆ የሚያምር ፀጉር ይኖረናል ማለት ነው። ቅባቱን ደግሞ ትንሽ የሰራነው ፀጉር ላይ ትንሽ ጫፍ ጫፉን፣ እኔ ለምን ጫፍ በጣም ነው በቃ ጫፍ ሁሌ ማለት ነው እንትን የሚደርቅብኝ ፀጉሬ ማለት ነው። በጣም ይደርቅብኛል። ሻሽም አሰራለሁ። በፊት ፀጉር ማጃ ያረኩበት ሻሽ ናት። እስቲ ይሄ ሁሉ አሁን ምንድነው ሻሽ ምናምን ልተኛ እኮ ነው። ግን ፀጉሬ እንደዚህ ሰርቼ ምን ብዬ አሁን ልተኛ ነው። ግን እስቲ ትንሽ ዘና ልልበት ብዬ ነው እንጂ አሁን ልተኛ ነው። አዎ እኛ አሁን ሁሌ እንደዚህ ፊት ለፊት ፊት ለፊት እና ጫፎቹን በስርዓት፣ አሁን ይሄ ፀጉሬ እኩል ነው። ምንም ያኛ ትልቅ ያኛ ትንሽ አይባልም፣ እኩል ነው ፀጉሬ አሁን። አዎ ልተኛበት ምንም እንትን የለውም እና አዎ ይሄንን መበተራ ግዙና ተጠቀሙበት። እኔ በጣም ጠቅሞኛል። እና አሁን ደግሞ ይሄን ቅባት ምናምን ፊቴ ላይ እንዳይኖር ፊቴን ጥብጥብ ብዬ ምን ብዬ ይሄ ከእንቅልፌ ስነሳ ጊዜ ነበረ። አሁን ደግሞ ፀጉሬን ተሰርቼ ጨርሼ ፊቴን ጥብጥብ ብዬ ጨርሻለሁ። ይሄንን ደግሞ ሌላ ዘይት ሊያዘጋጅ ነውና ይሄንን ደግሞ በኋላ በሌላ ቪዲዮ ላይ እንዴት ምን አይነት እነዚህዎች ምንድን ናቸው፣ እንዴት ነው የምንሰራው የሚለው ደግሞ ሌላ ጊዜ አብረን እናየዋለን ማለት ነው። እነዚህም ደግሞ በጣም ጥሩ ናቸው ማለት ነው። ብዳት የኛ ለፀጉራችን እንደዚህ የአፍሪካ ፀጉር እነዚህ ነገሮችን በጣም ይረዱናል ለፀጉራችን ማለት ነው። እነዚህ ለፀጉራችን በጣም ጠቃሚ ናቸው ብዬ ነው የማስበው። እኔ ግን ብዙ አመታትን ተጠቅማለሁ እነዚህ ማለት ነው። በጣም ጥሩ ናቸው። የኔ የትም ቦታ ይገኛል። መተለን እኛ አረብ ሀገር ያለን ልጆች ማለት ነው። እንደዚህ በሀጣር ምናምን ይገኛል የትም ቦታ ማለት ነው። መዳማችሁን አምጡልኝ ስትሉ ታመጣችኋለች እና ተጠቀሙበት። እኔ ተጠቅማለሁ። በጣም ጥሩ ነው። እና እናንተም ገዝታችሁ ተጠቀሙበት እላለሁ። ለምን ሁሌ ማለት ነው ፀጉራችን የሚሆነው ቤት ውስጥ ያለው ነገሮች ያኔ ሰርተን በቀላሉ መጠቀም እንችላለን። ግዳጅ ያኔ ትልቅ ብር ማውጣት የለብንም። ግዳጅ ያኔ የሆነ ውድ ውድ ነገሮች ገዝተን መጠቀም የለብንም። ቤታችን ውስጥ ያለው ነገር እየተጠቀምን ፀጉራችን ያኔ እንደሚያምረው ማድረግ እንችላለን ማለት ነው። እና ደግሞ ማለት ነው ፊታቸውን እዚህም ደግሞ ፊታችን ማለት ነው እንደዚህ ፀጉር ምናምን ተሰርተን ስንጨርስ እንደዚህ የሆነ ፊታችን ቅባት ምናምን ፊታችን ላይ ሊነካ ስለሚችል ፊታችን ሳንታጠብ ሳናጸዳ ከተኛን ብዙ ነው ደግሞ የብጉር ጥቃቶችን ደርሶብን ይችላሉ። ስለዚህ ፊታችን ስንነሳ ብቻ መታጠብ የሆነ ትኩረት አናድርገው። ስንተኛም እንደዚህ ፀጉር ምናምን ስንሰራም በስርዓት በሳሙና ታጥበን ከተኛንም የበለጠ የሆነ ፊታችን ጽዳት ይኖረዋልና። እና የዛሬ ቪዲዮአችን ይሄንን ይመስላል። ይሄንን ደግሞ እንዴት እንደሚሰሩ፣ እንዴት ደግሞ ምን ያህል አያችሁ ዘይት ውስጥ እንደሚቆይና እንዴት ደግሞ ከዘይት ጋር አብሮ እናደርገዋለን የምለው ጥቅምስ ምንድነው የምለው ደግሞ አብሮ እናየዋለን። እኔም ደግሞ አዲስ YouTube ጀማሪ ነኝና አበረታቱን እላለሁ። እህት ወንድሞቼ ሁላችሁንም እወዳችኋለሁ። አገራችን ሰላም ያደርግልን። ሁላችንም አገራችን ገብተን ሁላችን ሀገራችን ገብተን እናትና አባታችን ጋር መኖር እግዚአብሔር ያደርግን። ሁላችሁንም ባላችሁበት እምነታችሁን ጸሎታችሁን ማድረጋችሁን እንዳትረሱ። አገራችን ሰላም ትሁን እያለው በዚህ ሰናበታችኋለሁ።